ሰላም ጤና ይስጥልን ውድ የሐናን አዲስ ተከታታዮቻችን፣ ይሄ የዕለተ አርብ የሰዓቱ ጥንቅራችን ነው። በዛሬው ጥንቅራችን ለእናንተ አዳዲስ መረጃዎችን ይሰጣሉ ብለን ያሰብናቸውን መረጃዎች አሰባስበን በማጠናቀር መጥተናል። ወደ ዝርዝር መረጃዎቻችን ከመሄዳችን በፊት በቅድሚያ ዋና ዋና መረጃዎችን ጠቆም እናርጋችሁ። የሰዓቱ ጥንቅራችን ካካተታቸው መረጃዎች መካከል ከወደ ግንባር ከኦነግ ሸኔና የህወሓት እንቅስቃሴ ጋር በተያያዘ የደረሱ መረጃዎች ይገኙበታል። የኢትዮጵያ መከላከያ ሰራዊት በኮማንዶና አየር ወለድ ደረጃ ከኦነግ ሸኔ ጋር ፊት ለፊት እየተፋለመ ነው። ጥቃቱን መቋቋም የተሳነው የኦነግ ሸኔ ኃይል ራሱን እየቀየረና እየተበታተነ ነው። የዚህን ከወለጋ እስከ ሰሜን ሸዋና ምስራቅ ሸዋ የተዘራውን ትንቅንቅ ዘርዘር አድርገን እናደርሳችኋለንም። ህወሓት በድርድር ዙሪያ ድምፁን እንዳጠፋ ነው። የኢትዮጵያ መንግስት ዛሬም በዚህ ድርድር ዙሪያ ድምፁን አሰምቷል። ምን አለ የሚለውን በተመለከተ መረጃው ሰዓቱን ጠብቆ ይደርሳችኋል። ኤርትራ የከረሙት አዲሱ ሶማሊያ ፕሬዝዳንት ወደ ኬንያ ሊያመሩ መሆኑን እየወጡ ያሉ መረጃዎች አመልክቷል። በዚህ ዙሪያ ጥንቅራችን ያካተተው መረጃ አለ። ሰዓቱን ጠብቆ ይደርሳችኋል። ቆይታችሁን ከኛ ጋር እንድታደርጉ በአክብሮት እየጋበዝን አሁን በቀጥታ ወደ ዝርዝር መረጃዎቻችን እናልፋለን። የኢትዮጵያ መከላከያ ሰራዊት በኮማንዶና በአየር ወለድ ደረጃ ከኦነግ ሸኔ ኃይል ጋር እየተፋለመ ነው። የኢትዮጵያ መከላከያ ሰራዊት በሰሜንና ምስራቅ ሸዋ እንደዚሁም በወለጋ ከኦነግ ሸኔ ጋር እየተፋለመ መሆኑ ታወቀ። በዚህም ውጊያ የኢትዮጵያ መከላከያ ሰራዊት የኮማንዶና የአየር ወለድ ኃይሉን ጭምር መጠቀሙን ራሱ መከላከያ በዛሬው ዕለት በለቀቀው መረጃ አሳውቀዋል። ከዚህ ቀደም ለኦነግ ሸኔ ኃይል ጭፍጨፋ ባደረገባቸው ወለጋ አካባቢዎች የኢትዮጵያ መከላከያ ሰራዊት ጊዜያዊ ኮማንድ ፖስት በማቋቋም በዚያ መስፈሩ ታወቀ። በአሁኑ ሰዓት በስፍራው ከሚንቀሳቀሱት የኦነግ ሸኔ ኃይሎች ጋር ውጊያ እየተደረገ መሆኑ ታውቋል። ጠንካራ ውጊያ ሲገጥመው የተበታተነ ወደ ማህበረሰቡ በመግባት ራሱን ወደ ሲቪል ነዋሪነት የመቀየሩ ጉዳይ ግን ለመከላከያ ማጥቃት አስቸጋሪ ያደረገው መሆኑን ከስፍራው የደረሰ መረጃ እያመለከተ ይገኛል። ይህ በእንዲህ እንዳለ በዛሬው ዕለት መከላከያ በለቀቀው መረጃ በምስራቅ ሸዋ ዞን በቦሰት ወረዳ ሰሞኑን በተደረገ የተቀናጀ ኦፕሬሽን እየተሽለኮለኩ ንጹሐን ዜጎች ላይ ጥቃት ለመፈጸም በቡድን ተደራጅቶ ሲንቀሳቀሱ በነበረ የሸኔ አባላት ላይ እርምጃ ወስጃለሁ ብሏል። የኦነግ ሸኔን በማሳደድ ከሚገኙት የመከላከያ ክፍሎች መካከልም የኮማንዶና የአየር ወለድ ኃይል መሆኑን ያመለከተው መከላከያ በዚህም ኦፕሬሽን 5 ኤኬ ወይም የክላሽ ጠመንጃ፣ 2 የእጅ ቦምብ፣ 200 የክላሽ ጥይት፣ 164 የብሬን ጥይት ከነሸንሸሉ፣ 4 የወገብ ትጥቅና 12 የክላሽ ጠመንጃ መጋዘን ከኦነግ ሸኔ እጅ መማረኩን መከላከያ በዛሬው ዕለት በለቀቀው መረጃ አስታውቋል። ከዚህ ባለፈ የኦነግ ሸኔ ኃይል በአሁኑ ሰዓት በዚያ በወለጋ እየደረሰበት ባለ የመከላከያ ጥቃት ወደ የጫካ ጭምር እየተበተነ መሆኑን ታውቋል። ያም ሆኖ ቀደም ሲል ጥቃት ከደረሰባቸው የአማራ ተወላጆች መካከል አሁንም ቢሆን ስጋት ላይ ያሉ በርካቶች መሆናቸውንም ከስፍራው የደረሰ መረጃ አመልክቷል። ከዚህ ከኦነግ ሸኔ ኃይል ጋር በተያያዘ ከወለጋ ወጣ ስንል ሰሞኑ ቡድኑ ጥቃት ባደረሰበት ሰሜን ሸዋ አካባቢም እንደዚሁ ተመቶ የወጣ መሆኑ ታውቋል። በርካታ ታጣቂዎቹን ተይዟል ተብሏል። በዚህም ሰሞኑን በስጋት ውስጥ በነበሩት አጣዬ፣ ጀውሃ አካባቢዎች አንጻራዊ ሰላም የሰፈነ መሆኑን ከስፍራው በሪፖርተሮቻችን የደረሰ መረጃ ያመለክታል። ነገር ግን የኦነግ ሸኔ ኃይል እያዘነጋ ወደ አካባቢ የሚዘልቅ በመሆኑ አሁንም ቢሆን ጥንቃቄ ያስፈልጋል እየተባለ ነው። በሌላ መረጃችን ህወሓት ባላማጣ የውትድርና ምልምል አሁን እንቀበልም ያለ ወጣቶችን የገደለ መሆኑን ከስፍራው እየወጡ ያሉ መረጃዎች እያመለከተ ይገኛሉ። በትላንቱ መረጃችን እንዳመለከትነው በአሁኑ ሰዓት የህወሓት የውትድርና ምልመላ እንቀበልም ያሉ በርካታ የትግራይ ወጣቶች ወደ አማራ ክልል ሰሜን ወሎና አፋር ክልል በስፋት እየፈለሱ ነው። ህወሓት በአሁኑ ሰዓት በአንድ ቤተሰብ አንድ ወታደር የሚል ኮታ ጥሎ ተጨማሪ ታጣቂዎችን በግዳጅ ለመመልመል ከፍተኛ ጥረት እያደረገ መሆኑን አንዲት በዚያው አካባቢ ዘገባን ያጠናቀረች ጣሊያናት ጋዜጠኛ መግለጧ የሚታወስ ነው። በሌላ መረጃም ቴዲ አፍሮ የውግዘት ድምፁን አሰማም። ወደ ፍቅር የተሰኘው ቴዎድሮስ ካሳሁን ወይም ቴዲ አፍሮ አድናቂዎች ማህበር በብሔራዊ ደም ባንክ በኩል ደም እንዳይለግስ ክልከላ መደረጉን ተከትሎ በዝምታ ውስጥ የነበረው አርቲስት ቴዎድሮስ ካሳሁን ቴዲ አፍሮ በዛሬው ዕለት ድምፁን አሰምቷል። ሺህ ሆነን የሺዎችን ህይወት እንታደግ በሚል መሪ ቃል ነበር አድናቂዎቹ እሁድ ሐምሌ 4 ቀን 2014 ዓ.ም የደም ልገሳ ለማድረግ ወደ ብሔራዊ ደም ባንክ ማዕከል ያመሩት። ሆኖም በጊዜው ከበላይ አካል በመጣ ትዕዛዝ ነው በሚል አድናቂዎቹ ደም እንዳይለግሱ መከልከላቸው ብዙ ሲያነጋግር እንደነበረ የሚታወስ ነው።
ከየትኛውም ነገርና የፖለቲካ ሀሳቢ ነፃ መሆን ከሚጠበቅባቸውና የሰብአዊነት ስራ ብቻ ይሰራባቸዋል ተብሎ ከሚታሰቡት አንዱ የኢትዮጵያ ብሔራዊ ደም ባንክ ሆኖ ሳለ እንዲህ አይነት ግዙፍ ተቋም ላይ ይህን አይነት የፖለቲከኞች ፍላጎት ማስፈጸሚያ መሆኑ መገኘት ቅር የሚያሰኝና የሰብአዊ ስራዎች ላይ ላተሰማሩትም እንቅፋት መሆኑን ለመግለጽ እንወዳለን በማለትም የቴዲ አፍሮ አድናቂዎች በማህበራዊ ሚዲያ መግለጫ የወጡበት ሁኔታ መኖር የሚታወስ ነው። በዚህ ዙሪያ እስከ ዛሬም ድረስ ዝምታን የመረጠው ቴዲ አፍሮ በዛሬው ዕለት በፌስቡክ ገጹ ላይ በዚህ ዙሪያ የተሰማውን ቅሬታ በመግለጽ ድርጊቱንም የሚያወግዝ መሆኑን ገልጿል። ቴዲ በዚህ መልእክቱ የአክብሮት ሰላምታዬን በማስቀደም በየዓመቱ ሐምሌ 7 ቀን የሚውለውን የልደት በዓልን በማስመልከት ላለፉት ረጅም ዓመታት በኢትዮጵያ ብሔራዊ ደም ባንክ አገልግሎት በመገኘት ክቡር የሆነውን የሰው ልጅ ሕይወት ለመታደግ ደም በመለገስ ሰብአዊ ተግባር ለምትፈጽሙ የልብ አድናቂዎቼ፣ ወዳጆቼ በሙሉ ከፍ ያለ ምስጋናን እያቀረብኩኝ፣ በዘንድሮ ደም የመለገስ መርሃ ግብር ላይ በመገኘት ባልተገባ ሁኔታ ለገጠማችሁ መጉላላት የተሰማኝን ሐዘን ስገልጽ፣ ይህም ፍጹም ሰብአዊ ሕይወት ማዳን መርሃ ግብር በተገቢ ሁኔታ እንዳይከናወን ክልከላ ያደረጉ መንግስታዊ አካላትን በጥብቅ በማውገዝ ነው። በተጨማሪም ከሀገር ውስጥና ከውጭ ሀገራት መልካም ምኞታችሁ በተለያየ መንገድ ለገለጻችሁልኝ ክቡራን ወገኖቼ በሙሉ ከፍ ያለ ምስጋናን ለማቅረብ ወዳለሁ ካለ በኋላ ቴዲ አፍሮ ፍቅር ያሸንፋል በማለት መልእክቱን ቋጭቷል። በቀጣይ መረጃም በትላንትናው ዕለት በከባድ የሙስና ወንጀል ተጠርጥሮ በቁጥጥር ስር የዋሉት አቶ ምትኩ ካሳ ዛሬ ፍርድ ቤት ቀረቡ። በከባድ ሙስና ወንጀል ተጠርጥሮ በቁጥጥር ስር የዋሉት የብሔራዊ አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር የነበሩት አቶ ምትኩ ካሳ በዛሬው ዕለት ፍርድ ቤት ቀርበዋል። አቶ ምትኩ ካሳ ከኤልሻዳይ Relief and Development Association ዳይሬክተር የማነ ወልደ ማርያም ጋር በመመሳጠር ለእርዳታ የተዘጋጀን ምግብና ምግብ ነክ ያልሆኑ ቁሶችን ለግል ጥቅም አውለዋል በሚል በሙስናና ህገወጥ ገንዘብ ህጋዊ አስመስሎ በማቅረብ ወንጀል ተጠርጥሮ በትላንትናው ዕለት በቁጥጥር ስር መዋላቸው የሚታወስ ነው። በዚህም አቶ ምትኩ ካሳ በዛሬው ዕለት በተጠረጠሩባቸው ወንጀሎች ፍርድ ቤት ቀርበዋል። ፖሊስ በተጠርጣሪዎቹ ላይ እስካሁን ያሰባሰባቸውን መረጃዎችና ማስረጃዎች ለፍርድ ቤት አቅርቧል። የ10 ምስክሮችን ቃል ለመቀበል እንዲሁ በፌዴራልና በክልሎች በሚገኙ የኮሚሽኑ ቅርንጫፎች ያሉ ሰነዶች ኦዲት ለማድረግ እንዲሁም በምርመራ የተገኙ ሰነዶችና ምንጩ ያልታወቀ የውጭ ሀገር ገንዘብን ለማጣራትና ምርመራ ለማድረግ የ14 ቀን ተጨማሪ ምርመራ ጊዜ ተፈቅዶለታል። ተጠርጣሪዎች በጠበቆቻቸው አማካኝነት በጉዳዩ ላይ የቀድሞ ጠቅላይ አቃቤ ሕግና ፖሊስ የምርመራ ጊዜ ከአንድ ዓመት በፊት ያለቀ በመሆኑ ለፖሊስ እንዳይሰጥ ፍርድ ቤቱን ጠይቋል። ግራ ቀኙን የተመለከተ ችሎቱ ለፖሊስ የ14 ቀን የምርመራ ጊዜን የፈቀደ ሲሆን ተጠርጣሪዎች ያቀረቡትን የዋስትና ጥያቄ ውድቅ አድርጓል። አቶ ምትኩ ካሳ በነበራቸው ኃላፊነት ግዙፉን ሙስና ፈጽመዋል የተባሉት ኤልሻዳይ ከተባለ አንድ ግብረሰናይ ድርጅት ጋር በመመሳጠር ነው። በዚህም አቶ ምትኩ እስካሁን በተደረገ ምርመራ ብቻ በሳቸውና ካሳና ቤተሰቦቻቸው ከኤልሻዳይ Relief and Development Association በተሰጠ ገንዘብ በቤተሰቦቻቸው ያፈሩት ንብረት አንደኛ፣ በልጁ ስም ከኤልሻዳይ ድርጅት በተላለፈ ገንዘብ ቶዮታ ኮሮላ መኪና ተገዝቶለታል። በተጨማሪም ልጁ ከጥቅምት 13 ቀን 2009 ዓ.ም ጀምሮ ኤልሻዳይ ድርጅት በወር ብር 15,000 እየከፈለለት ሙሉ ግብ ቤት ተከራይቶለት ይኖር የነበረ መሆኑ ታውቋል። ከዚህም በተጨማሪ በሁለተኛ ልጁ ስም የኤልሻዳይ ድርጅት ተቀጣሪ ሳትሆን በድርጅቱ payroll ውስጥ ስሟ ተካቶ ለአንድ ዓመት ያህል በወር 5000 ብር ደሞዝ ሲከፈላት የቆየ ከመሆኑም በተጨማሪ ከኤልሻዳይ ድርጅት ብር 893,025 ገቢ የተደረገላት መሆኑን የምርመራ ውጤት ያሳያል። እንደዚሁም በባለቤታቸው ስም ማለትም በወኪል የኤልሻዳይ ድርጅት ዋና ስራ አስኪያጅ ከኤልሻዳይ ድርጅት ሂሳብ ወጪ በተደረገ 8,306,737.75 ብር የቦታ ስፋቱ 388.75 ካሬ ሜትር የሆነ በአዲስ አበባ ቦሌ ክፍለ ከተማ አፓርታማ የተገዛላት መሆኑን ምርመራው አክሏል። ይህም ብቻ ሳይሆን አቶ ምትኩ በባለቤታቸው ስም በደቡብ ክልል ሐዋሳ ከተማ በ9.8 ሚሊዮን ብር 400 ካሬ ሜትር G+3 የሆነ ቤት ከኤልሻዳይ ድርጅት ወጪ በሆነ ገንዘብ እንደተገዛላቸውም ምርመራው አመልክቷል። ቤቱ በኤልሻዳይ ድርጅት ለባለቤታቸው ከተገዛላቸው በኋላ መልሶ የኤልሻዳይ ድርጅት እንዲከራዩ ተደርጎለም ተብሏል። ከዚህ ባለፈም በባለቤታቸው ወይዘሮ ሶፊያ ጀማል ሰላሙ ስም በተጨማሪ በቦሌ ክፍለ ከተማ ወረዳ 12 እኒ ሪል ስቴት አንድ ቤት ተገዝቶላቸዋልም ተብሏል። ለወላጅ እናታቸው ወይዘሮ ኢቲኮ አጊዮቦ ጆሃር ከኤልሻዳይ ግብረሰናይ ድርጅት በ CPO ገቢ የተደረገ ብር 5 ሚሊዮን በምርመራው ተለይቷል። ከግብረሰናይ ድርጅቱ ኤልሻዳይ በተሰጠ ብርም በእናታቸው ወይዘሮ ኤቲኮ አጀቦ ጆሃር ስም የተገዙ ሰባት ቤቶች መኖራቸውንም እንዲሁ በዚህ በእናታቸው ስምም በተከፈቱ ሁለት የባንክ ሂሳብ ቁጥሮች ወደ 19.5 ሚሊዮን ብር በላይ ያንቀሳቀሱ መሆኑንም ፖሊስ በምርመራ ያረጋግጫለሁ ሲል በትላንትናው ዕለት ይፋ ማድረጉ የሚታወስ ነው። ወደ ቀጣይ መረጃ ስናልፍ ኤርትራ የከረሙት አዲሱ ሶማሊያ ፕሬዝዳንት ወደ ኬንያ ሊያመሩ ነው።
ሰሞኑን ለ4 ቀናት የኤርትራ ለጉብኝት የከረሙት የሶማሊያ አዲሱ ፕሬዝዳንት ሐሰን ሼክ መሐመድ ለሌላ ጉብኝት በመጪው ሐሙስ ወደ ኬንያ የሚያመሩ መሆኑ ታውቋል። ከዚህ ጋር በተያያዘ መረጃውን ያሰራጨው የሶማሊያው ጋሬ ኦንላይን ፕሬዝዳንቱ አዲሱ መንበራቸውን ከያዙ በኋላ የተባበሩት አረብ ኤሚሬት፣ ቱርክንና ኤርትራን የጎበኙ መሆኑን በመግለጽ አሁን በመጪው ሐሙስ ኬንያን ሲጎበኙ አራተኛው ሀገር መሆኗን አክሎ አመልክቷል። ኬንያና ሶማሊያ በድንበር በመወዛገብ እስከ ዓለም አቀፉ ፍርድ ቤት ድረስ ያመሩ ሀገራት ናቸው። ሶማሊያ ኬንያ በውስጥ ጉዳይ ጣልቃ እየገባች ነው በማለትም ግንኙነታቸው ሻክሮን ቆይቷል። ያም ሆኖ የኬንያው ፕሬዝዳንት ኡሁሩ ኬንያታ በሞቃዲሾ በተካሄደው የአዲሱ ፕሬዝዳንት ሐሰን ሼክ መሐመድ ፕሬዝዳንት በዓለ ሲመት ላይ መገኘታቸው የሚታወስ ነው። አሁን ፕሬዝዳንት ሐሰን ሼክ መሐመድ በኬንያ የሚያደርጉት የ2 ቀናት ጉብኝት ሻክሮ የቆየውን የሁለቱን ሀገራት ግንኙነት ያሻሽለዋል ተብሎ ይጠበቃል። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን፣ በሌላ አዳዲስ ሰበር መረጃ እስከምንገናኝ ቸር እንሰንብት። ቪዲዮ like፣ ቻናሉን subscribe በማድረግ ቤተሰብ እንድትሆኑም እንጋብዛለን።